የህግ ተማሪ ሳራ ዳንኤል ስሜታቸውን እንዲህ ይገልጻሉ።
Like በጣም depression ውስጥ የገባም ተማሪ አለ ምናምን። Like ማያስተምሩን ከሆነ ይንገሩን፣ በግልጽ ይንገሩን፣ official የሆነ ነገር ይንገሩን ቢያንስ ቢያንስ at least። እና በጣም ግራ ተጋብተናል። አሁን ጭንቀት ላይ ነን። ተማሪዎች በሙሉ ጭንቀት ላይ ናቸው። ልክ ሐዋሳ እንደተጠሩት፣ ሌላ ግቢ እንደተጠሩት፣ እንደ አርባ ምንጭ ምናምን እንደተጠሩት እኛም እንግባ እንማር መብት አለን ነው እያልን ያለነው። ወይ ያለውን ነገር በግልጽ ይንገሩን። አትማሩም ካሉ ይንገሩን፣ እኛ ሌላ ነገር እንጀምር። አሁን ሌላ ነገር እንዳንጀምር ይሄ እንትን እየሆነብን ነው፣ obstacle እየሆነብን ነው። የሆነ ነገር ነገሩን ይግላግሉን ነው እኛ እያልን ያለነው።
እኛ የምንፈልገው እንደ ማንኛውም ጓደኞቻችን እየተማሩ እንዳሉት ሄደን በተመደብንበት ትምህርት ቤት መማር ነው የምንፈልገው። That's it። ሌላ ጥያቄ የለንም። ግን ይህንንም ለመመለስ ደግሞ ፈቃደኛ የሆነ አካል የለም ወይ promise የሆነ ነገር እየነገሩን ያልፉናል፣ ተጨባጭ ነገር አይነግሩንም። እኛ የምንፈልገው በማስረጃ ተጨባጭ የሆነ ነገር እና ብዙ ነገር እየደረሰብን ነው። ብዙ ስነ ልቦና ጫና ቤተሰብ ውስጥ አሁን መሆን በጣም ትልቅ ነገር ነው። በዚህ ሰዓት ወጥተን እንደ ህግ ተማሪ judicial training መውሰድ አለብን። ብዙ ነገር ማድረግ አለብን። At least መቀጠር እንኳን እንችላለን። Or ደግሞ even masters ኡን መማር የሚፈልግ ሰው ማስተርሱን መማር ይችላል። ግን ምንም ነገር ወደ ኋላም ወደፊትም መራመድ አልቻልንም እና at least አንድ አካል መልስ እንዲሰጠን ነው የምንፈልገው፣ ተጨባጭ የሆነ መልስ ማለት ነው።
ከተማሪዎች ጋር ዛሬ የትምህርት ሚኒስቴርን ደጅ ሲጠኑ ያገኘኋቸውና ከወላጅ ተወካዮች መካከል የሆኑት ወይዘሮ ገነት ማሞም ቅሬታቸውን እንዲህ ሲሉ ገልጸዋል።
መንግስት ከመቀሌ፣ ከአዲግራት፣ ከአክሱም፣ ከወልዲያ ከመጡት ተማሪዎች ከ3/4 በላይ ተማሪዎችን በተለያየ ክልል መድቦ በአማራ ክልል በጎንደር፣ በደብረ ብርሃን፣ በባህር ዳር የተመደቡ ተማሪዎች ወደ 3000 በላይ የሚሆኑ ተማሪዎች እስካሁን ያለምንም ምደባ ተቀምጠዋል። ለ7 ወር ይኸው ትምህርት ሚኒስቴር በውጣ ውረድ እየወረዱ እየወጡ ነው ያሉት። ዩኒቨርሲቲዎቹ እኛ ባለብን በጦርነቱ ምክንያት ባጋጠመን ችግር ምክንያት አሁን ልንቀበል አንችልም፣ ቦታም የለንም ብለው መልስ ሰጥተዋል። እኔም ከወላጅ ተወካይ ነበርኩኝ። ከመጀመሪያው ጀምሬ ከተማሪዎቹ ጋር በመሆን የተለያዩ የስራ ኃላፊዎችን አናግረናቸዋል። አሁን አንዴ ይመደባሉ፣ ይቀየርላቸዋል ይባላል። አንዴ መልሰው ይጠሯቸዋል፣ ጠብቁ ይባላል። 10 ቀን ጠብቁ፣ አንድ ሳምንት ጠብቁ፣ 15 ቀን ጠብቁ እየተባለ ይኸው ላለፈው 7 ወራት ያለምንም ውጤት ልጆቹ እየተሰቃዩ ነው ያሉት።
በመቀሌ ዩኒቨርሲቲ የማርኬቲንግ ተመራቂ ተማሪ እንደነበር የሚገልጹት የልጃቸው ሁኔታ በእርሳቸውም ላይ ተጽዕኖ እየፈጠረ እንደሆነም ወይዘሮ ገነት ተናግረዋል።
እነዚህ ልጆች በያልባሌ ቦታ አሁን በብስጭት ወደ ሌላ ሱስና ወደ ሌላ ነገር እየገቡ ነው ያሉት። በስነ ልቦናም እየሞቱ ነው ያሉት። ለአይምሮ ህመምም እየተዳረጉ ነው ያሉት። እኔም እንደ ወላጅ ተጎድቻለሁ። እኔ ራሴ በጣም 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 ልጄ ሊመረቅ ነው፣ 2 ወር የሚቀረው ተማሪ ነው ለመመረቅ፣ ሊመረቅ ነው ብዬ 4-5 ዓመት የተደከመባቸው ልጆች ያለምንም እንትን ወደ ሌላ ችግር ውስጥ ሲገቡ እንደ ወላጅ የኔም ልብ ተሰብሯል፣ የኔም አይምሮ ተጎድቷል። ወደ ሌላ ምንም ላሰማራው አልችልም። የግል ዩኒቨርሲቲዎች እንኳ በዚህ ሰዓት ተቀብለው እንዳ እንትን እንኳ ለማስጀመር ምንም ነገር የለም። ጓደኞቹ አሁን ተመራቂዎቹ የነበሩት ሐዋሳ፣ አርባ ምንጭ፣ ጅማ ምን የተመደቡት ሊጨርሱ አሁን ቀናቶች ነው የሚቀሯቸው። እሱ ግን still አሁን በቃ ተደፍቶ ጠዋት ማታ ነው የሚያለቅሰው። ይሄን ነገር መንግስት በአፋጣኝ የትምህርት ሚኒስቴር ወደ አንድ ነገር ልጆቹን እንዲመድብልን አፋጣኝ ነገር እንዲወሰድልን አደራ ማለት እፈልጋለሁ እኔም።
የተማሪዎችንና የወላጆቻቸውን ቅሬታ በተመለከተ ከትምህርት ሚኒስቴር ምላሽ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። የሚኒስቴሩን ምላሽ ካገኘን ይዘን የምንመለስ ይሆናል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ኬኔዲን ለዘገባው አመሰግናለሁ። አድማጮች፣ ተከታዩ ርዕስ ደግሞ ከአዲስ አበባ ወደ አፋር ክልል የሚወስደን ነው። የአፋር ክልላዊ መንግስት ዛሬ ባወጣው መግለጫ የትላንቱ የህወሓት መግለጫ ከእውነት የራቀ ነው ሲል ዛሬ ባወጣው በዚሁ መግለጫው አስታውቋል። ክልሉ በመግለጫው የህወሓት ኃይሎች የትግራይን ክልል ወሰን አልፈው ወደ አፋር ክልል 150 ኪሎ ሜትሮች ገብተዋል ብለዋል። ሰላማዊ ሰዎች ተጠልለውባቸው የሚገኙ የጤናና የትምህርት ተቋማትም ከህወሓት ኃይሎች በሚሰነዘሩ ከባድ መሳሪያ ጥቃት ጉዳት እንደደረሰባቸው አመልክቷል። መስፍን አራጌ ተከታትሎታል።
የዛሬው የአፋር ብሔራዊ ክልላዊ መንግስት መግለጫ የህወሓትን ክስ እርስ በራሱ የሚጋጭ፣ በበርካታ ውሸቶች የታጨቀ፣ የአፋርንና የትግራይ ህዝቦችን በማጋጨት የማይረባ ትርፍን ለማጋበስ ቆርጦ መነሳቱን የሚያሳይና የአፋርን መልካም ገጽታ ጥላሸት ለመቀባት የታሰበ በሬ ወለደ ፕሮፓጋንዳ ሲል አጣጥሎታል። መግለጫው በመቀጠልም ከአሁን በፊት በአፋር ክልል በበርካታ ወረዳዎች ወሰን ጥሶ በመግባት በአሰዳ፣ በጋሊኮማ፣ በኡዋ፣ በጭፍራ፣ በሀደሌ ኤላ፣ በዳርሳጊታና ሌሎች አካባቢዎች በርካታ ሰብአዊና ቁሳዊ ጉዳት ማድረሱን ያትታል። የህወሓት ኃይሎች በተለያዩ አካባቢዎች የደረሰባቸውን ኪሳራ ለማካካስና ለመበቀል ሲሉ ከታህሳስ 10 2014 ዓ.ም ጀምሮ በአፋር ክልል በኪልበቲ ረሱ፣ በአብዓላ በኩልና በተለያዩ ወረዳዎች ጥቃቶችን አቁሞ እንደማያውቅ መግለጫው ጠቁሟል። አሸባሪ ሲል መግለጫው በስም የጠቀሰው የህወሓት ኃይል የጤና ተቋማትንና ትምህርት ቤቶችን ኢላማ ያደረገ የከባድ መሳሪያ ድብደባ በመፈጸም የሴቶችን፣ ህጻናትንና አዛውንቶችን ህይወት እንዳጠፋ፣ ተቋማቱንም እንዳወደመ ዘርዝሯል። ከሰሞኑ ደግሞ በተደራጀ መልኩ በአብዓላ፣ በመጋሌ፣ ኤረብቲ ወረዳዎችን በመቆጣጠርና በበረሃሌ ወረዳ የሚገኙ ከፊል ቀበሌዎች ድረስ ዘልቆ ከመግባት ባሻገር ከ150 ኪሎ ሜትሮች በላይ ወደ አፋር ወሰን በመግባት የከባድ መሳሪያ ጥቃት መክፈቱን ጠቅሷል። ንጹሐንን በመግደልና በማሳደድ ወረዳዎቹን እያወደመ ይገኛል ያለው መግለጫው፣ ጁንታ ሲል የጠራው አካል በከፈተው ጦርነት ምክንያት ከ22 ሺህ በላይ ንጹሐን ከቤት ንብረታቸው መፈናቀላቸውን አስታውቋል። ህወሓት ትናንት አወጣው በተባለው መግለጫ በአፋር ክልል ፕሬዚዳንት ልዩ ፖሊስና በኤርትራ መንግስት ይደገፋል ባለው የቀይ ባህር አፋር ኃይል ላይ ጥቃት መክፈቱን አምኖ የኤርትራ ቅጥረኞችን የመሳሰሉ ሲል የገለጻቸው አካላት ከእንግዲህ የአፋርና የትግራይ ህዝቦች ወንድማዊ ግንኙነት ስጋት እንዳይሆኑ ለማምከን ነው ሲል ጥቃት የከፈተበትን ምክንያት አስታውቋል። የትግራይ ጦር አፋር ውስጥ ለተራዘመ ጊዜ መቆየትም ሆነ ግጭቱ እየተባባሰ እንዲሄድ እቅድ የለውም ሲል የህወሓት መግለጫ አመልክቷል። ለአሜሪካ ድምጽ ሬዲዮ አስተያየታቸውን የሰጡ የአካባቢው ነዋሪዎች ግን በተለይ ለመቀሌ ቅርብ በሆነችውና ወደ ትግራይ ክልል በምታሸጋገረው አብዓላ ከተማ ላይ ከወር የተሻገረ የከባድ መሳሪያ ጥቃት በህወሓት ኃይሎች ሲሰነዘር መቆየቱን መናገራቸው ይታወሳል። የአፋር ክልላዊ መንግስት የህወሓት ኃይሎች ከድርጊታቸው እንዲታቀቡና በወንድም የትግራይና የአፋር ህዝብ መካከል ቁርሾ በመፍጠር ቡድኑ እድሜውን ለማራዘም የሚያደርገውን ጥቃት እንዲያቆም በተደጋጋሚ መጠየቁን አስታውሷል። ይሁን እንጂ የክልሉ መንግስት የአፋር ሱልጣኖች፣ የሃይማኖት አባቶችና የሀገር ሽማግሌዎች የሚያቀርቡትን ተደጋጋሚ የሰላም ጥሪ አሻፈረኝ በማለት ንጹሐን የክልሉ አርብቶ አደር ማህበረሰብን የጥቃት ሰለባ አድርጓል በማለት ይከሳል። መግለጫው ለዓለም አቀፉ ማህበረሰብ ባስተላለፈው መልእክትም ቡድኑ ረሃብን እንደ ጦር መሳሪያና ለፖለቲካ ትርፍ መጠቀሚያ ለማዋል ጥረት እያደረገ መሆኑን ሊገነዘብ ይገባል ሲል አሳስቧል። እንደ አዲስ ከገባባቸው አካባቢዎች በአስቸኳይ እንዲወጣ፣ በቀጠናው የከፈተውን ጦርነትና ወረራ እንዲያቆም መግለጫው ያሳሰበ ሲሆን፣ የክልሉ መንግስትም ሆነ የአፋር ህዝብ ለትግራይ ህዝብ በቡድኑ ወረራና ጦርነት ምክንያት ተቋርጦ የነበረው ሰብአዊ ድጋፍ እንዲደርስ ከሚመለከታቸው አካላት ጋር በትብብር የሚሰራ መሆኑን አረጋግጧል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
አመሰግናለሁ መስፍን። አድማጮች፣ ተከታዩ ርዕስ ደግሞ ወደ አዲስ አበባ ይመልሰናል። ኢትዮጵያ የኮቪድ-19 ወረርሽኝን ለመከላከል ከምታደርገው ጥረት ጎን ለጎን በጦርነቱ ሳቢያ የወደሙ የጤና ተቋማትን መልሶ ለመገንባት ጥረት በማድረግ ላይ ነች ሲሉ የጤና ጥበቃ ሚኒስትር አስታወቁ። የኢትዮጵያ ጤና ጥበቃ ሚኒስትር ዶክተር ሊያ ታደሰ ዛሬ ለጋዜጠኞች በሰጡት መግለጫ አጋር ድርጅቶች 100 ሰው ሰራሽ የመተንፈሻ መሳሪያዎችን ለኢትዮጵያ መለገሳቸውን ገልጠዋል። ለሕክምና አገልግሎት የሚውሉ መሳሪያዎችን ለመግዛት ከ600 ሺህ በላይ የአሜሪካ ዶላር ወጪ መደረጉንም ገልጠዋል። አስቴር ምስጋናው ነች የተከታተለችው።
ኢትዮጵያ በአሁኑ ጊዜ አራተኛው የኮቪድ-19 ማዕበል ውስጥ እንደምትገኝ የጤና ሚኒስቴር መረጃ ያመላክታል። ከ350 በላይ ሰዎች በኮቪድ-19 ምክንያት በጽኑ ታመው በሕክምና ተቋማት ክትትል ላይ እንደሚገኙም ተገልጿል። እናም ኢትዮጵያ ዜጎቿ የኮቪድ-19 ወረርሽኝ ሰለባ እንዳይሆኑ የመከላከል ስራ እየሰራች ትገኛለች ሲሉ የጤና ሚኒስትሯ ዶክተር ሊያ ታደሰ ተናግረዋል። ዛሬም አጋር ድርጅቶች ቫይረሱን ለመከላከል የሚደረገውን ጥረትና በጦርነቱ የወደሙ የጤና ተቋማትን መልሶ ለመገንባት በኢትዮጵያ የሚደረገውን ትጋት እያገዙ ነው ሲሉ ገልጸዋል። ሚኒስትሯም
እንደ ሀገር በአሁኑ ሰዓት በርካታ ፈተና የደረሰብንና በተለይ ደግሞ በጦርነቱ ምክንያት ብዙ ጤና ተቋማት ተጎድተው እነዚህን ወደ ስራ ለማስመለስ ትልቅ ስራ እየተሰራ ያለበት ወቅት ነው።
ነገር ግን ከዚህም ጎን ለጎን አሁንም የኮቪድ-19 ወረርሽኝ እንደ ሀገርም ከፍተኛ ስጋት ሆኖም በወረርሽኝ ውስጥ ያለንበት ጊዜም እንደሆነ ይታወቃል። እነዚህን ሁለት ትልልቅ ችግሮችን ለመቅረፍ እንግዲህ ከበርካታ አካላት ጋር የጤና ሚኒስቴር ብዙ ስራዎችን እየሰራ እንደሆነ ይታወቃል። በዚህም ስራ ብዙ አጋር አካላት የኢትዮጵያውያንና በትውልደ ኢትዮጵያውያን በውጭ የሚኖሩም ብዙ ድጋፎችን እያደረጉ እንደሆነ ይታወቃል። የኢትዮጵያ ወዳጆች በሆኑ ተቋማት የሳንቴ ግሩፕ በአሜሪካን ሀገር የሚገኝ ተቋም ነው። እንደዚሁም ከዚሁ ጋር የሳንቴ ግሩፕ ከኢትዮጵያ ወዳጅ ከሆኑ አዳም ኤልሰን እና Good for Life የሚባል ድርጅት ጋር በመተባበር 100 የመተንፈሻ ድጋፍ መሳሪያዎችን ለግሰዋል።
በአጋር ድርጅቶች ለኢትዮጵያ የተበረከተው ሰው ሰራሽ የመተንፈሻ አካል እጅጉኑ አስፈላጊ በሆነ ጊዜ ላይ ነው የደረሰው ሲሉ ዶክተር ሊያ ተናግረዋል።
እነዚህን መተንፈሻ ድጋፍ መሳሪያዎችን ወጪያቸው እስከ 650 ሺህ ዶላር ወይም ከ30 ሚሊዮን ብር በላይ ወጪ የተደረገባቸው ናቸው። ይህ ሕክምና መሳሪያዎች በተለይ የጽኑ ሕክምናን ለመደገፍ በሚደረገው ጥረት ላይ በሀገር አቀፍ ደረጃ ተቋማትን ለማጠናከር፣ እንደዚሁም በጦርነቱም አሁን ጉዳት የደረሰባቸውና ብዙ ንብረት የተዘረፈባቸው ሆስፒታሎቻችንን ይህን የጽኑ ሕክምና የሚሰጡበትን ክፍሎች ለማጠናከር ትልቅ አስተዋጽኦ የሚያደርጉ ይሆናል። በዚህ ሂደት ውስጥ እንግዲህ አሁንም በቀጣይ ሰፊ ስራና ሰፊ ድጋፍ የሚፈልግ ስራዎች እንዳሉ ይታወቃል። ጤና ተቋማትን በተለይ በጦርነቱ የተጎዱ ጤና ተቋማት ወደ ስራ እንዲመለሱ ሰፊ ስራ እየተሰራ ነው። በዛ ሂደት ውስጥ አሁንም ድጋፍ እየሰጡ ያሉ የተለያዩ አካላትን፣ በውጭ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን እንደዚሁም አጋር ድርጅቶች፣ ሌሎች የግል ዘርፍም የግል አካላትም ብዙ ርብርብ እያደረጉ ስለሆነ በዚህ አጋጣሚ ሁሉንም እያመሰገንኩ በኮቪድ ወረርሽኝም በዚህ በጤና ተቋማት መልሶ ግንባታም ያለው ድጋፍ ተጠናክሮ እንዲቀጥል በሕክምና ግብአት፣ በሕክምና መሳሪያ እንደዚሁም በገንዘብ ድጋፎች አሁንም ተጠናክረው እንዲቀጥሉ ጥሪዬን በዚሁ አጋጣሚ ለማቅረብ እወዳለሁ።
ለጋሽ ድርጅቶችም ኮቪድን ለመከላከል የሚደረገው ጥረት ላይ ሁሌም ከኢትዮጵያ ጎን ነን ሲሉ ገልጸዋል። የሞደሪቲ ኢቲኤች ስራ አስኪያጅ አቶ ታዲዮስ ተፈራ ስለ ልገሳው ሲገልጹ፣
እነዚህ 100 የመተንፈሻ ቬንቲሌተሮች የኢትዮጵያ ወዳጅ የሆነው ሳንቴ ግሩፕ በማሳመን ይህንን ቬንቲሌተሮች እንዲገዙ አድርገናል። ይህንንም ለማሳካት እና ወደ ሀገር ውስጥ ለማስገባት የኢትዮጵያ ወዳጅ የሆኑ አዳም ኤልሰን፣ ራጅ ኩማሪ እንዲሁም የኢትዮጵያ የሚገኙ ሞደርን ETH Outsource PLC፣ አልፋ Trading Partners PLC እንዲሁም ሌሎች በማስተባበር ወደ ሀገር ውስጥ እንዲገባ አድርገናል።
የጤና ሚኒስትር ዶክተር ሊያ ታደሰ አጋር ድርጅቶች በጤናው ዘርፍ ኢትዮጵያ የምታደርገውን ወረርሽኙን ለመከላከል ተግባር እንዲደግፉ ጥሪ አቅርበዋል። የኮቪድ-19 ወረርሽኝ በኢትዮጵያ ከተከሰተ ወዲህ ከ7200 በላይ ሰዎች በቫይረሱ ሕይወታቸውን አጥተዋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
ፀሐይ ዳምጠውን ለዘገባው አመሰግናለሁ። አድማጮች፣ ቀደም ብዬ አስቴር ምስጋናው ብዬ ነበር ፀሐይን ያስተዋወቅኩት፣ ይቅርታ ጠይቃለሁ። ወደ ተከታዩ ርዕስ ነው የምወስዳችሁ። የቡርኪና ፋሶ ወታደራዊ ኃይል ደጋፊዎች አይሲስን ለመዋጋት ይበጃሉ ያሏቸውን በትላንትናው ዕለት በአገሪቱ መፈንቅለ መንግስት ያካሄዱትን ቡድኖች ተቀብለዋል። ይሁንና ፕሬዚዳንት ሮች ካቦሬ ላይ የግድያ ሙከራ የቃጣ መፈንቅለ መንግስት በዘላቂነት ዲሞክራሲ ያመጣል የሚለውን ተስፋ ያሰጋል ይላሉ ተንታኞች። የሄንሪ ዊልከንሰንን ዘገባ ኤደን ገረመው እንዲህ ታቀርበዋለች።
ሰኞ ዕለት ማምሻውን ቡርኪና ፋሶን በቁጥጥራቸው ስር ካዋሉ በኋላ 14 የሚሆኑ ወታደሮች በሀገሪቱ ብሔራዊ የቴሌቪዥን ጣቢያ በመገኘት ተከታዩን መልእክት አስተላልፈዋል።
ግልጽ ሆኖ በታየው የፕሬዝዳንት ሮች ማርክ ክርስቲያን ካቦሬ ቡርኪና ፋሶውያንን ወደ አንድ ለማምጣት አለመቻልና ግልጽ በሆነው የብሔራዊ የጸጥታ ስጋት ሳቢያ ይሄ ሊሆን ችሏል።
ወታደሮቹ የምዕራብ አፍሪካዊቷን ሀገር ስልጣን በመቆጣጠር የካቦሬን መንግስት ማስወገዳቸውን አክለውም ተናግረዋል። በቡርኪና ፋሶ ታሪክ ውስጥ በነበሩት ብቸኛ የዴሞክራሲ ዘመናቶች የሆኑትን የ6 ዓመቱን የካቦሬን አገዛዝና የወታደሩን የ2 ቀናት አመጽ ማብቃቱም አያይዞ ተበስሯል። ማክሰኞ ዕለት ጠዋት የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴርና የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን መፈንቅለ መንግስቱን ቢያወግዙም በሺዎች የሚቆጠሩና መፈንቅለ መንግስቱን የሚደግፉ ሰላማዊ ሰልፈኞች የወታደሩን ስልጣን መያዝ በማድነቅና በመደገፍ በዋጋዱጉ ጎዳናዎች ላይ ወጥተዋል። ከሰልፈኞቹ መካከል አንዱ የሆነው የአየር በረራ ትራፊክ ተቆጣጣሪ ጂብሬ ትራኦሬ ሀገሪቱ ሰላም አጥታ ቆይታለች ይላል።
እስካሁን ድረስ ለሽብርተኝነት የተሰጠ ምንም አይነት ምላሽ የለም። ከዋጋዱጉ 100 ኪሎ ሜትሮች ወጣ ብሎ እንኳን መጓዝ አይቻልም። መቼ ነው በሀገራችን ደህንነት ተሰምቶን የምንኖረው?
የካቦሬ መንግስት አይኤስ የተባለውን እስላማዊ መንግስትና የአልቃይዳ የሽብርተኛ ቡድኖችን መዋጋት ባለመቻሉ ለረዥም ጊዜ ሲተች ቆይቷል። የእነዚህ አሸባሪዎች ስጋትም በጎረቤት ሀገር ማሊ ባለፈው ዓመት ተመሳሳይ መፈንቅለ መንግስት እንዲካሄድ አድርጓል። በለንደን በሚገኘው በቻታም ሀውስ የፖለቲካ ተንታኝ የሆኑት ፖል ሜሪ ታዲያ የሰኞ ዕለቱ መፈንቅለ መንግስት ሰናይ የሆነ ውጤት ያመጣል ብለው አያምኑም።
በቡርኪና ፋሶ የተካሄደው መፈንቅለ መንግስት ለአገሪቱ መረጋጋት ምላሽ ለማቀናጀት አሊያም ለመጣው ችግር ግልጽ የሆነ ፖለቲካዊ መፍትሄ ለማምጣት የሚፈይደው ምንም ነገር የለም። ምክንያቱም አገሪቱ ከመንግስታዊ ተቋማት የታገደች ሲሆን የምዕራብ አፍሪካው የኢኮኖሚ ማህበረሰብ ኤኮዋስም ማዕቀብ ስር ልትወድቅ እንደምትችል ስጋት አለ።
ማክሰኞ ዕለት ከሰዓት የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ተቋም ኤኮዋስ በቡርኪና ፋሶ የተካሄደው መፈንቅለ መንግስት የፖለቲካና የምጣኔ ሀብት ማዕቀቦችን የሚያስከትል ነው ሲል አስታውቋል። ኤኮዋስ በቅርቡ የማሊ ወታደራዊ ኃይል ስልጣኑን ለሲቪል አመራር የማስተላለፉን ሂደት ለ5 ዓመታት በማራዘሙ ማዕቀብ ጥሏል። አንድሪው ሌቦቪች የአውሮፓ ምክር ቤት ውስጥ የውጭ ጉዳይ ተንታኝ ናቸው።
የቡርኪና ፋሶ ወታደራዊ ኃይል ከዲሞክራሲ አንጻር ምን አይነት አካሄድ ይከተላል የሚለውን ለመናገር ጊዜው ገና ይመስለኛል። እንደሚመስለኝም በእርግጠኝነት አሁን መናገር የሚቻለው ስልጣን በቶሎ እንደማይመልሱ ብቻ ነው። በቀጠናው ከጊኒም ሆነ ከማሊ ተሞክሮ እንዳየነው ከሆነ የሽግግር ወቅቱን የመግፋትና የማራዘም ዝንባሌዎች አሉ።
የቀድሞ ፕሬዝዳንት ካቦሬ የት እንደሚገኙ ባልታወቀበት በአሁኑ ሰዓት የቡርኪና ፋሶን ስልጣን የተቆጣጠሩት ወታደሮች አዲስ ፕሬዝዳንት ማስተዋወቅ ይኖርባቸዋል።
ኤደንን ለዘገባው አመሰግናለሁ። አድማጮች፣ እዚህ ግድም የፕሮግራም ማሳሰቢያ።
በነገው ምሽት የተፈጥሮ ሳይንስና አካባቢ ሕይወት ፕሮግራማችን
በዚህ ውድድር ላይ ብቻ ወደ 350 ኪሎ ግራም የደረቅ ቆሻሻ ተሰብስቦ recycle ለመደረግ በግብአትነት አገልግሏል እና ለእኛ ይሄ እንደ ትልቅ achievement ነው ዘንድሮ።
ያሳለፍነው እሁድ የተካሄደው ታላቁ ሩጫ ለመጀመሪያ ጊዜ የአረንጓዴነት ዘመቻን ተቀላቅሏል። በዚህ ረገድ የተሰሩ ስራዎችና የተገኙ ውጤቶችን አስመልክቶ ከታላቁ ሩጫ በኢትዮጵያ ጋር ቆይታ ይኖረናል። በነገው ዕለት ይጠብቁን።
አድማጮች፣ ስርጭታችን እስከ ምሽቱ 4 ሰዓት ይቀጥላል። አሁን የእናንተ የአድማጭ ተመልካቾቻችን አስተያየቶች የሚስተናገዱበት ሰዓት ነው። የኮቪድ-19ን ወረርሽኝ ተከትሎ በተፈጠሩ አሰራር ለውጦች ሳቢያ ተቋርጦ የነበረው የአድማጮች መስኮት ተጀምሯል። መልሰንም ከፍተናል። ሰሞኑን በኢሜይል ከደረሱን አስተያየቶቻችሁ አንድ ሁለቱን ለምሽቱ እናሰማለን። ሰሞኑን ላቀረብነው የክርክር ፕሮግራም በምስጋና የጀመሩት ሰለሞን ስዩም የተባሉ አድማጫችን ናቸው። አቶ ሰለሞን ጠንከር ያለውን ትችታቸውን ግጥሚያው ያፈጠጠ እውነትና ውሸት የተጋጠሙበት ነበር ሲሉ ይንደረደራሉ። እኩይ ምግባር ፈጻሚ ድርጅታቸው በአማራና አፋር ያደረሰውን ውድመት በማሳነስ ወይም በመካድ እንዲያውም የኢትዮጵያ ኃይሎች ናቸው ተቋማትን ትግራይ ውስጥ ያወደሙት ይሉናል። ይሄ ቀልድ ነው። ገና በጠዋቱ የአክሱሙን አውሮፕላን ማረፊያ አውድመው ጫካ የተመለሱት ማን እንደነበሩ ማን መሆናቸውን ዓለም አይቶታል ሲሉ ተችተዋል። ሌላው የአስተያየት ሰጪ እንዴት ያለ የአዋይነት ክህሎት ነው ሲሉ የአድናቆት አስተያየት ሰጡን ደግሞ ኤፍሬም በቀለ የተባሉ ሌላ አድማጫችን ናቸው። ከየት እንደሆነ አድራሻቸውን ግን አላሰፈሩም። ሁለቱን የክርክሩ ተሳታፊዎች ሀሳባቸውን በመግለጻቸው አመሰግናለሁ ይላሉ አቶ ኤፍሬም። የሚቀጥለው ክርክር ቀደም ሲል በማናቸውም ከተሰሩ አሉታዊ ድርጊቶች ባሻገር በኢትዮጵያ ሰላም በሚመጣበት ሁኔታ ላይ ይሆናል ብዬ አስባለሁ ብለዋል። አስተያየቶቻችሁን ያደረሳችሁን አድማጮች አቶ ሰለሞን ስዩምንና አቶ ኤፍሬም በቀለን ለተሳትፏችሁ እናመሰግናለን። በተለያዩ በፕሮግራማችን በሰማችኋቸውም ሆነ ሌሎች አንገብጋቢ ናቸው ባላችኋቸው ርዕሰ ጉዳይ ዙሪያ ያላችሁን አስተያየቶች ላኩልን፣ እናስተናግዳለን። አድማጮቻችን የሁለተኛውን አጋማሽ ዘልቀናል። አሁን ኢትዮጵያውያን በአሜሪካ።
የዋሽንግተንና አካባቢው አገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤል በአማራና አፋር ክልል በጦርነቱ ተጎጂ ለሆኑ ኢትዮጵያውያን 10 ከሚደርሱ አጥቢያዎቻቸው የተዋጣውን ገንዘብ ያለበትን ቼክ በዋሽንግተን በሚገኘው የኢትዮጵያ ኤምባሲ ተገኝተው ያስረከቡት ባለፈው ቅዳሜ ነበር። አቡነ ፋኑኤል የተላከው የእርዳታ ገንዘብ ለምንና በምን መልክ እንደተሰበሰበ የሚከተለውን ብለዋል።
በዋሽንግተን ዲሲና አካባቢዋ ሀገረ ስብከት
አሁን የሰማችሁት ኢትዮጵያውያን በአሜሪካ አጀማመሩን ነው። በቀጥታ ወደ ሙሉ ዝግጅቱ ነው የምንመልሳችሁ። እነሆ።
የዋሽንግተንና አካባቢው አገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤል በአማራና አፋር ክልል በጦርነቱ ተጎጂ ለሆኑ ኢትዮጵያውያን 10 ከሚደርሱ አጥቢያዎቻቸው የተዋጣውን ገንዘብ ያለበትን ቼክ በዋሽንግተን በሚገኘው የኢትዮጵያ ኤምባሲ ተገኝተው ያስረከቡት ባለፈው ቅዳሜ ነበር። አቡነ ፋኑኤል የተላከው የእርዳታ ገንዘብ ለምንና በምን መልክ እንደተሰበሰበ የሚከተለውን ብለዋል።
በዋሽንግተን ዲሲና አካባቢዋ ሀገረ ስብከት ስር የሚገኙ አጥቢያ አብያተ ክርስቲያናት ባሳለፍነው የገና ጾም፣ በጾመ ነቢያት ማለት ነው፣ በሁሉም አብያተ ክርስቲያናት በአማራውና በአፋር ክልል በዚህ በተካሄደው ጦርነት ምክንያት ለተወሰኑ ጊዜያት ተይዘው የነበሩ ቦታዎች ላይ ብዙ መከራ እንደደረሰ እናውቃለን። ወደዛ ዝርዝር ውስጥ አልገባም። ምንም መቼስ በምድር ላይ አሉ ከሚባሉ መከራዎች ሕዝባችን ያልተቀበለው የለምና እነዚሁ ቤታቸው የፈረሰባቸው፣ ወገኖቻቸው የሞቱባቸውን መንግስትና ሕዝብ እንዲሁም ቤተ እምነቶች ሁሉ መልሶ ለማቋቋም የሚያደርጉትን ጥረት እገዛ ለማድረግ በሁሉም አብያተ ክርስቲያናት በየሰንበቱ እንዲሰበሰብ ገንዘብ መልእክት አስተላልፈን ሁሉም አብያተ ክርስቲያናት በተቻላቸው መጠን ሲያሰባስቡ ከርመዋል። በዚህ ምክንያት መጀመሪያ እኛ ከማዘዛችን በፊት አንዳንድ አብያተ ክርስቲያናት አስቀድመው ጀምረውት ስለነበረ እነሱ በሚፈልጉት መንገድ ያው ወደ ተቸገረው ሕዝብ እንዲደርስ ተደርጓል። እንዲሁም ደግሞ ጥቂት አብያተ ክርስቲያናት በዚሁ ባሳለፍነው ሳምንት ከዚህ በመስቀሉ አደባባይ ጉዳይ ጋር ተያይዞ በነበረው የነበራቸውን ስሜት በመግለጽ ተዋጽኦአቸውን ራሳቸው በሚመርጡትና በሚፈልጉት መንገድ ልከዋል። ነገር ግን 10 ያላነሱ አጥቢያ አብያተ ክርስቲያናት ቀደም ብለን በተስማማነው መሰረት አሜሪካ ካለ የኢትዮጵያ ኤምባሲ ጋር ተነጋግረን አይዞን የሚባለውን አካውንት እንድንጠቀምና ያ ቀጥታ መልሶ ማቋቋሙ የሚውል መሆኑን ኤምባሲው በደብዳቤ ስለገለጸልን ከ10 አጥቢያ አብያተ ክርስቲያናት $304,667 ገቢ የተደረገበትን ደረሰኞች በመያዝ ክቡር አምባሳደሩ ጋር ቀርበን የርክክብ ስርዓት ተፈጽሟል።
ከምዕመን የተሰበሰበው ነው። ይሄ
በሁለት መንገድ ነው። ያው እኛ ያቀረበው ጥያቄ አንደኛ በየሰንበቱ ከምዕመን እንዲሰበሰብ፣ ሁለተኛ ቤተክርስቲያኑ ከራሱ ካዝና አቅሙ የሚችለውን ያህል እንዲያደርግ ነው ያለው። ብዙዎቹ አሁን የጠቀስኳቸው ከካዝናቸው የሰጡም አሉ። ባለፈው ወር ጀምረን አሁን ያለው ጊዜ ሁሉ በአብዛኛው ህዝቡ ቤተክርስቲያን አይመጣም፣ በኮሮናው ምክንያት ማለት ነው። በየቤቱ ስለሆነ ያለው በየቤተ ክርስቲያኑ የሚሰበሰበው ህዝብ በጣም ጥቂት ህዝብ ነው እና በቂ የሆነ ገንዘብ ለማግኘት ከህዝቡ ስለማይችሉ አብዛኛዎቹ አብያተ ክርስቲያናት ከቤተ ክርስቲያኑ ካለው ተቀማጭ ካፒታል ላይ ነው ወጪ እያደረጉ የሰጡን። የተወሰኑትም ደግሞ ገንዘቦች ያው ከምዕመናንም ሌሎቹም እንደዚሁ በማሰባሰብ ነውና በሁለት መንገድ የተሰበሰበ አስተዋጽኦ ነው ማለት ነው።
ወደፊትም ለተፈናቀሉ ወገኖቻችን የምንሰጠውን ድጋፋችንን አጠናክረን እንቀጥላለን ያሉት አቡነ ፋኑኤል ይህ የተዋጣው ገንዘብ በጋራ በአይዞን በኩል አንድ ላይ እንዲላክ በሚል ነው እንጂ አብያተ ክርስቲያናቱ ከዚያ በፊት ለየብቻቸው የላኳቸው ከዚያ በላይ መሆኑን ይገልጻሉ።
ያው ይሄ በአንድ በአይዞን አካውንት የገባው ነው ብቻውን አሁን የሰበሰብነው እንጂ እያንዳንዱ አጥቢያ ቤተክርስቲያናት በተለያዩ የእርዳታ መላኪያ መንገዶች ብዙ ገንዘብ ግን ወደ ኢትዮጵያ ሄዷል። ዞሮ ዞሮ የሚውለው ለዛው አገልግሎት ስለሆነ እኛ ግን ከኤምባሲው ጋር በተነጋገርነው መሰረት የእነዚህን አብያተ ክርስቲያናት ደረሰኝ ሰብስበን ወስደን ሰጥተናል እንጂ ከ500,000 ዶላር ያላነሰ ገንዘብ ተሰብስቧል ማለት ስላልባቸው በየአቅጣጫው ሄዷል። እኛ ግን ይሄ net በእጃችን ላይ የደረሰ በትላንትናው ዕለት ርክክብ የፈጸምንበት ነው $304,667 ነው። በዚህ እኛ ባለው በአይዞን በኩል አይሂድ እንጂ ብዙዎቹ ከ100,000 ዶላር እዛም ታች 50,000 60,000 እያሉ ከ15 ያላነሱ አብያተ ክርስቲያናት ሰደዋል። አሁንም ለመሄድ በዝግጅት ላይ ያሉ አብያተ ክርስቲያናት አሉ። አሁን ያለብን ችግር ያው በሽታው ወረርሽኝ ምክንያት ብዙ ምዕመናን ወደ ቤተ ክርስቲያን ስለማይመጡ ብቻ ነው። ወደፊት ነገሮች ሲስተካከሉ ደግሞ የበለጠ ወገኖቻችን ለመርዳት ዝግጆች ነን።
ዘንድሮ እሳቸው ስር በሚተዳደሩት የዋሽንግተን ዲሲና ሜሪላንድ አብያተ ክርስቲያናት የተከበረው የጥምቀት በዓል በኮቪድ-19 ወረርሽኝ ሳቢያ ከወትሮ አንጻር ሲተያይ ብዙ ሰው ያልተገኘበት መሆኑንም አቡነ ፋኑኤል ተናግረዋል።